በጣም ትልቅና ሰፊ ነው። የማዳምጠው የልብ ትርታዬን ነበር። የተፈጠረውን ነገር አላውቅም። ብቻ በጀርባዬ ሄጄ ዧ ብዬ ስወድቅ ነው የሚታወቀኝ። በቀናት ላይ ቀናቶች ሲተኩ፣ በወራት ላይ ወራቶች ሲጨመሩ፣ አመታቱ ሁሉ አልፎ እንግዲህ ለዚህ አድርሶናል፣ እግዚአብሔር ይመስገን። በዓላት በመጡ ቁጥር አዲስ ዓመት፣ ፋሲካ፣ ጥምቀት ሲመጡ ብቻ አዳዲስ እቃዎችን መግዛት እወዳለሁኝ። እንደገናም ደግሞ እንደው ሳልፍ ያየሁት ጥሩ እቃ ከሆነ መግዛት አይቀርምና እንደዚህ እንደዚህ ያለ እቃዎች ቤቴ ውስጥ ሞልተው ከሚገባው በላይ ልበላችሁ እንግዲህ መደርደሪያው በሙሉ ሞልቶ ከላይ እቃ መደርደሪያው ላይ ራስ ሳይቀር ድስቶችና ሳህኖችን እዛ ላይ መደርደር እንግዲህ ጀምሬያለሁኝና ለራሴ ቆም ብዬ ሳየው አንድ ቀን እቃው በጣም በዛ። በቃ ቤቱ ተጨናነቀ እና እቃው ሞልቶ እኔ ወደ ደጅ ልወጣ ሆነ። አሁን በዚህ አጋጣሚ ማድረግ ያለብኝ ምንድን ነው? የሆነ storage መከራየት አለብኝ እቃዎችን የማስቀምጥበት። ምክንያቱም አውጥቼ ያልጥለው ነገር ስፈልግ ደግሞ እጠቀምበታለሁኝ እና storage ተከራይቻለሁኝ። የተከራየሁትን storage ላሳያችሁ። በጣም ትልቅ ሰፊና ብዙ ክፍሎች ያሉት ነው። እንግዲህ ከነዚህ ክፍሎች ውስጥ አንዱን ተከራይቻለሁኝ። እኔ የተከራየሁት ደግሞ ወደ ውስጥ ገባ ያለ ነው እና በቃ ተጠማዞ ተጠማዞ ኮሪደር ኮሪደሮች አሉት። እነዚህ ኮሪደሮች አልፌ ወደ ውስጥ ገብቼ ነው እና የኔ ክፍል። ቅዳሜ በጠዋት ተነስቼ የሚገባውን አድርጌ ፊቴን ታጥቤ ፀጉሬን ልብሴን አስተካክዬ ያሉትን እቃዎች በሙሉ pack አድርጌ ከመኪናው ጀርባ ላይ እንግዲህ ጫንኩ ማለት ነው። እቃዎችን በሙሉ ከመኪና ጀርባ ላይ ጭኜ መንገድ ጀመርኩ። አሁን መጋዘኑ ጋር ደርሻለሁኝ። መጋዘኑ ጋር እንደደረስኩ መኪናዬን ወደኋላ አዙሬ የኋላውን በር ከፍቼ እቃዎችን ለማውጣት መጋዘኑን በር ተጭኜ ከከፈትኩት በኋላ ከውስጥ ያለውን የእቃ መጫኛ አወጣሁኝና እቃዎችን እቃ መጫኛው ላይ የቻለውን ያህል ራመድ ራመድ እያልኩ ስገባ፣ አመድ እያልኩ ስገባ፣ አንዱን ኮሪደር አልፌ ወደ ሌላው ሲሄድ፣ አንዱን አልፌ ወደ ሌላው ሲሄድ ብቻ ሳላውቀው ድንገት አንድ ነገር ውልብ አለብኝ። ከዛ ራመድ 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 እያልኩ ሄድኩኝ። ምንም ድምፅ የለም። የሚሰማው እኔ የምጎትተው cart ወይንም የእቃ መጫኛ የእሱ ድምፅ ብቻ ነው የሚሰማኝ። እና ወደፊት እየቀጠልኩ እየቀጠልኩ ደነገጥኩ። ሰውነቴ ተርበተበተ። እየጎተትኩ እየጎተትኩ እየሳብኩኝ ሲሄድ ያላሰብኩት ነገር ተፈጠረ። ምነው እናቴ ባየሽኝ ዛሬ። መሬት ላይ ተዘርግቻለሁኝ። በጀርባዬ ነው የወደቅኩት። እንግዲህ መጫኛውን እቃ የጫንኩበትን ባለኝ ኃይል ነው የምጎትተው የነበረው። ምክንያቱም ቶሎ እቃዬን አራግፌ እዛ አስገብቼ ለመውጣት ነው የቸኮልኩት እና በዛ ኃይሌ ነው እንግዲህ ወደ ኋላ የወደቅኩት። ጀርባዬ፣ ራሴን፣ መቀመጫዬ ምንም አልተረፍኩም። እንዳለ በቁመቴ ያህል ስለወደቅኩ በጣም አመመኝ። ሰውነቴ፣ ጀርባዬ ሁሉ ተንቀጠቀጠ። የልብ ትርታዬን ነው የማዳምጠው ከድንጋጤው የተነሳ። አካባቢው ጸጥ ያለ ነው። እንደው ጩኸቴን ሰምቶ እንኳን በዚህ አጋጣሚ የሚያግዘኝ ሰው የለም ብዬ ለራሴ ጠየቅኩኝ። ጸጥ ብሏል እና ማንም የሚመጣ ወይንም የሚሄድ ሰው የለም። በጠዋት የመጣሁት እኔ ነኝ ማለት ነው አልኩና ለራሴ ብቻ አላቅም። ህመሙ ውስጤን አንቀጠቀጠኝ። በዛ ላይ ቅዝቃዜ ነው። መሬቱ ሲሚንቶ ነው፣ በረዶ ሆኗል። ከቅዝቃዜ የተነሳ ልክ ውሃ ላይ የወደቅኩ ነው የመሰለኝ። ጀርባዬ በሙሉ ቀዘቀዘኝ፣ ውሃ ሆነው ሰውነቴ። በቃ መንቀሳቀስ አልቻልኩም። ሰውነቴ በሙሉ ቆስሏል። አሁን ማድረግ ያለብኝ እዚህ ውስጥ እንግዲህ የሚረዳኝ ሰው ስለሌለ ስልክ መደወል ነው ያለብኝ። እንደምንም ከወደቅኩበት ሰውነቴን ጎተትኩና ቀና ብዬ ኪሴን ስፈትሽ ሞባይሌ ኪሴ ውስጥ የለም። ሞባይሌ ተፈናጥሮ ዛፍ ፊት ለፊቴ ወድቋል። ተንበረከኩና በንብርክክ እንደ ሕፃን ልጅ እየዳኩ ሄጄ ሞባይሌን አነሳሁና ደወልኩ። 911 ደወልኩ። ምክንያቱም ቶሎ ሊደርሱልኝ የሚችሉ እነሱ ብቻ ናቸው። 911 ስደውልላቸው በቃ እጄ ተንቀጠቀጠ። ከእጄ ላይ ሊወድቅ ሆነ ሞባይሉ። በቃ ድምፄን አስተውለውታል፣ በደንብ ገብቷቸዋል። በቃ ሞባይሉን ክፍት ተይው እንዳትዘጊው ነው ያሉኝ። ጀርባዬ፣ መቀመጫዬ ሁሉ እንደነገርኳችሁ ጭንቅላቴ የኔ አይደለም። እና በዚህ ላይ ቅዝቃዜው አለ፣ ሲሚንቶ ክረምት እየገባ ነው ያለው። ቀጠቀጠ ነው ብቻ ስልኩ ከእጄ ላይ ወደቀ። እኔም በዛው ከቅዝቃዜውም ከህመሙ የተነሳ ራሴን ሳትኩና ወደቅኩኝ። የአምቡላንስ ድምፅ ነው ሲሰማኝ የማስታውሰው። እና ውድ ተመልካቾቼ፣ ዛሬ ያቀረብኩላችሁ እውነተኛ የራሴን የህይወት ታሪክ ነው። እንግዲህ የዚህ አይነት አጋጣሚም አለ። ምክንያቱም ይሄ ይመጣል ብዬ አላሰብኩም እና በጠዋት ሄጄ ያጋጠመኝ ይሄ ነው። እስኪ ዛሬ ያቀረብኩላችሁን እንዴት ታዩታላችሁ? ጥያቄ አስተያየት ካላችሁ comment መስጫ ላይ ጻፉልኝ። እንደገናም ዝምድናን ጠበቅ ለማድረግ ደግሞ subscribe አድርጉ። Like እና share በማድረግ ደግሞ ለሌሎች እንዲዳረስ የበኩላችሁን አስተዋጽኦ አድርጉ። እንግዲህ በቀጣዩ ቪዲዮ ደግሞ ቀጣዩን ክፍል ይዤላችሁ ቀርባለሁኝ። ምን እንዳጋጠመኝ፣ እንዴት እንደሆንኩኝና የሚቀጥለውን ክፍል አሳያችኋለሁ። ቀጣዩን ቪዲዮ ተመልከቱት።